Identity ሆኗል በትግራይ። TPLF ካልሆንክ ማንም ስራ አታገኝም። እንደ ትግራይም ለመንቀሳቀስ አትችልም። ስምህ ባንዳ ነው።
ትግራይ ህዝብን ለማቀፍ ከዚህ በላይ ምንድን ነው ማድረግ የሚችለው? ክልልነቱን ማን ያፈረሰው? ህዝቡ በራሱ የተቀበለው እኮ terrorist የተባለውን ወይ ሽብርተኛ የተባለውን ህወሀት ነው አይደለም?
አሁን ያለው
ስለዚህ አሁንም ህወሀትን ታግሎ መጣል የሚችለው አንድና አንድ ህዝቡ ነው። ህዝቡ እምቢ ማለት አለበት።
የነበረው በሙሉ ሰላይ በሙሉ ሂዶ ትግራይ ውስጥ ነው የተቀመጠው። ስለዚህ አንድ በአንድ ተይዟል። ማንፈራገጥ ለመመላለጥ ነው። ስለዚህ የሚያዋጣው መለማመጥ ነው ብሎ ያምናል።
ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች፣ ይህ በሃርመኒ ብሮድካስት ሰርቪስ እየተዘጋጀ የሚቀርብላችሁ የሃርመኒ ወቅታዊ ጉዳይ ነው። ዛሬ እንግዳ አለኝ። እንግዳዬ ለስራ ጉዳይ ዋሽንግተን ዲሲ ይገኛሉ። በወቅታዊ ጉዳይ ላይ ውይይት ለማድረግ ሜሪላንድ የሚገኘው ስቱዲዮአችን ተገኝተው ከኔ ጋር ውይይት ያደርጋሉ። እኔ ፍሬዘር ነጋሽ ነኝ። አዲስ አበባ የሚገኘው ስቱዲዮአችን ነው። እንግዳዬ አቶ መኮንን ዘለለው ይባላሉ። ሜሪላንድ ወደሚገኘው ስቱዲዮአችን እንኳን ደህና መጡ።
እኔም በጣም አመሰግናለሁ። አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ አቶ መኮንንን ባጭሩ ለማስተዋወቅ ብዙ ሰፋ ያለ ታሪክ አላቸው። ባጭሩ ግን ለማስተዋወቅ በአለፉት ጊዜያቶች ህወሀት በትጥቅ ትግል በነበረበት ጊዜ እሳቸውም እዛ ትጥቅ ትግል ውስጥ ነበሩ። ነገር ግን አዲስ ኢትዮጵያን ከመቆጣጠሩ በፊት፣ ህወሀት ኢትዮጵያን ከመቆጣጠሩ በፊት በልዩነት በመውጣት በውጭ ሀገር ሆነው ሲታገሉ ቆይተዋል። ከዛም በኋላ ለውጡ ከመጣ በኋላ ዶክተር አብይ ለተቃዋሚዎች ባደረጉት ጥሪ ወደ ሀገራቸው ተመልሰው እስካሁን ሰዓት ድረስ ህወሀትን እየታገሉ ያሉ ኢትዮጵያዊ ናቸው። አቶ መኮንን፣ ወደኋላ ልመልሶትና እኔም አንድ ቦታ ላይ ስብሰባው ላይ ተገኝቼ ነበረ። ኢሴ በነበረው ስብሰባ ላይ መድረኩን ረግጠው ሲወጡ አይቾት ነበረ እና ለምንድን ነው በተለይ ጋዜጠኛ ሲሳይ አጌና ንግግር እያደረገ በመሀል እጆትን አውጥተው ተናገሩ። ከዛ በኋላ ደግሞ ረግጠው እንደወጡ አይቾታለሁ እና ምንድን ነበረ በዛ ሰዓት የተፈጠረው፣ በእርስዎ ዘንድ የተፈጠረው ችግር?
አዎ፣ እኔ እንግዲህ በዛን ጊዜ የአንድ የሚል ድርጅት ነበረ፣ ትግራዋይ ዲሞክራሲያዊ ትብብር የሚባል። ይህ ድርጅትም ከኢትዮጵያ የጋራ ትግል ሸንጎ ወደ 10፣ 12 የሚሆኑ ድርጅቶች አቅፎ የሚጓዝ ድርጅት ውስጥ ሁነን እንንቀሳቀስ ነበረ እና በዛ በምንንቀሳቀስበት ጊዜም ኢሳት ሬዲዮ የሚያደርገው የነበረ እንቅስቃሴ በተለይ ኢትዮጵያዊ በሚመለከት እዛ ያለው ማለት ነው ጥሩ የህዝብ ጆሮ ሆኖ ይንቀሳቀስ እንደነበረ የማይካድ ነው። እኔም ደግፈው ነበረ። ግን በዛ ላይ የነበራቸው ችግር ምንድን ነው? TPLF እና የትግራይን ህዝብ ያለመለየት ችግር ነበራቸው። ደጋግመን የትግራይን ህዝብ እና TPLF መለየት አለባቸው እያልን ብዙ ጊዜ ጠይቀናቸዋል። ሊቀበሉ አልቻሉም እንጂ እኔም interview አድርገውኝ ወደ 2 ሰዓት፣ በሁለት ከፍለው በአንድ ሰዓት ወደ 2 ሰዓት የሚሆን interview አድርገውኛል እና ለእኔ ምንም ያደረጉኝ ነገር የለም። በሚንቀሳቀስም የህዝብ ድምፅ ሆነውም ሲንቀሳቀሱ ስለነበሩ ደግፋቸው ነበር። ትንሽ የነበራቸው ችግር ምንድን ነው? የትግራይ ህዝብ እና የ TPLF ን አለመለየት ችግር ነበራቸው። ስለዚህ በተለይ ሲሳይ አጌና እና ማነው ሌላው መኮንን ማነው አበበ ያው ለእኔ interview ያደረገኝ ነው። ግን እነ መሳይ
መሳይ መኮንን።
አዎ፣ እነ መሳይ መኮንን በቃ genocide በጠቅላላ በትግራይ ህዝብ genocide እንዲካሄድ ህዝቡ በሙሉ በትግራይ ህዝብ እንዲነሳ ነበረ ቅስቀሳ ሲያደርጉ የነበሩ። እና ይህንን አንድ ጊዜ በሲያትል በነበረው ስብሰባ አበበ ገላው በነበረበት ጊዜ ጥያቄ አቅርበናል። ግን እሱ ያለው ምንድን ነው? ያው ይሄ እኮ ህዝብ አልሰማውም፣ በ3 ደቂቃ 4 ደቂቃ ነው የተላለፈው። ስለዚህ አሁን ስለሱ እንደገና መናገር ነገሩ ማስፋፋት ነው እንጂ ጥቅም የለውም ምናምን አለ። ግን ስብራት ፈጥሯል፣ በህዝቡ ላይ ቅሬታ ፈጥሯል፣ ቁስል ፈጥሯል። ስለዚህ ይህንን ነገር በይቅርታ መንገድ መገለጽ አለበት ብለን ምንም አላረሙትም። እንደገና ወደ ኢትዮጵያ የሚገቡበትም ጥያቄ ቀርቦላቸው ነበር፣ አልተቀበሉትም። ስለዚህ እኔ እዛ ስብሰባ በነበርኩበት ጊዜ መጀመሪያ በሚዲያ የሚሰሩ ሰዎች ወደ 600 ምናምን የሚሆን ነበረ ህዝብ የተሰበሰበው እና በዛ ላይ በሌላ አርዕስት ነበረ የተጋበዝነው በጠቅላይ ሚኒስትር፣ ግን ሌላ አጀንዳ ነው ያገኘን። እነ ጆሃር ሌላውም ነበረ፣ አንድ ሶስት ነበረ አርዕስት ይዘው የቀረቡ። እና ሲሳይ እዛ አየሁት። መጀመሪያ ጆሃርን እስኪጨርስ ጨርሰን በትዕግስት ጠበቅን። ከዛ በኋላ እሱ ለመግለጽ ሲቀርብ እኔ ያልኩት ምንድን ነው፣ በትግራይ ህዝብ ያልሆነ ፕሮፓጋንዳ genocide የሚያስነሳ፣ ህዝብ ለህዝብ የሚያጋድል ማነው news አስተላልፋቸዋል። ስለዚህ ለትግራይ ህዝብ ይቅርታ ጠይቅ ነው ያልኩት። እዛ ሲኖሩ የነበረውን ዶክተርም አልተቀበሉትም። ስለዚህ እኔ ይህንን ይቅርታ እስካላደረገ ድረስ እዛ ቁጭ ብዬ ለመስማት ለማዳመጥ ምንም ህሊናዬ አልፈቀደልኝም። በዚህ ነው የወጣሁት።
ግን
ስለዚህ እኔ ስለ TPLF I don't care። እኔ TPLF ደጋፊ እንዲያውም ተቃዋሚ ነኝ። TPLF ደግፌ አይደለም። እኔ የትግራይን ህዝብ እና TPLF ን ለዩ። አሁንም እንደዛ ነው። TPLF እኔ የትግራይ ህዝብ ምንቀኛና አጥፊ እንደሆነ፣ ጠላት እንደሆነ አድርጌ ነው። አይ በዚህ ነው ደግሞ ለ40 ዓመት 50 ዓመት ታግየዋለሁ። ይሄ ድርጅት ውሸት አይደለም።
ግን ጥያቄው ወቅቱን የጠበቀ ነው ወይ?
ይሄ ድርጅት ከትግራይ ህዝብ ጋር መያያዝ የለበትም የሚል እምነት ስለነበረኝ በዚህ ምክንያት ነበር።
አቶ መኮንን በወቅቱ ያቀረቡት ጥያቄ እዛ ቦታ ላይ መቅረብ የሚገባው ጥያቄ ነው ወይ? ጋዜጠኛ ሲሳይ አጌናስ ይቅርታ የመጠየቅ ወይም ያንን ነገር ለማስተባበል እዛ ጋር ቦታው ነበረ ወይ? Mandate ኡስ አለው ወይ? ያንን ጥያቄ ሲያቀርቡ ምን ግምት ወስደው ነው?
እሱ ዋና ተዋናይ የጉንበት ሰባት እንደነበረ ሁሉም ዶክተር ብርሃኑ ሳይቀሩ ሁሉም በሚመሩት ድርጅት ነው ኢሳት የሚባል፣ እነሱ ያቋቋሙት ነው። ይሄ ግልጽ ነው። ስለዚህ የእኛ አባሎች ሳይቀሩም ደግፈዋል። ይሄ ድርጅት ገና ሬዲዮ ሲቋቋም ግን አላማው ጠቅላላ ትግራይን ከ TPLF ን አብሮ መደብደብ ሲያካሄድ እኛ ከዛ ወጥተናል እና ይሄ ነገር የድርጅት ጉዳይ ነው። ስለዚህ ድርጅቴ እንደዚህ ደግሞ ከአሁን በፊትም እኛ እናደርጋለን ምናምን ብለዋል፣ ግን አላደረጉትም። እንደዛ ነው የሚሉ እና ለምን አይወክልም? ዋና ጋዜጠኛ ሆኖ ሁሉም ኃላፊዎች ሆኖ ሲንቀሳቀሱ የነበሩ እኛ አንወክልም ለማለት እንዴት ይቻላል? ይወክላሉ። ካልሆነ ደግሞ ምንድን ነው በግሉ ያደረገው ጠባሳ ያውቃል። በግሉም አሁን እንደዚህ ብዬ ሳስተላልፍ ነበር፣ ስህተት ነው ብሎ ደግሞ ማቅረብ ነበረበት። ይቅርታ ለህዝብ ይቅርታ ማድረግ እኮ በጣም አስፈላጊ ነው እኮ። ህዝብ እኮ ጠላት አይታይም። ህዝብ ይቅርታ መጠየቅ እኮ ራሱ ክብር ነው እኮ። እንደዛ ነው።
መልካም፣ እንደው ወደ ሌላ ጥያቄ ልውሰዶትና ትናንትና ጠቅላይ ሚኒስትራችን ህወሀት እንደተሸነፈ ገልጸውልናል እና ህወሀት ተሸንፏል ብለው ያምናሉ እርስዎ?
እንግዲህ ህወሓት የነበረው ኃይል ተዳክሟል፣ ተመቷል። አሁን ሲለው የነበረ እንዲያውም TPLF አይደለንም እኛ TDF ወይም የትግራይ ኃይል ተብለን የምንጠራ፣ TPLF አይደለንም እያለ ነው ሲንቀሳቀስ የነበረ። ግን TDF ማለት ትግራይ Defense Force ማለት ነው። ግን ከ defense force ወጥተው፣ ከመከላከል ወጥተው ወደ ማጥቃት በመግባት እስከ ደብረ ሲና መጥተዋል። እነዚህ ሰዎች ግን የኢትዮጵያ ሕዝብ በመተባበር እንዲመቱ ተደርገዋል። አሁን በትግራይ ብቻ በአንድ በተወሰነ የትግራይ ክልል እንዲቆሙ ተደርገዋል። ስለዚህ ይህንን በማድረግ አዎ የኢትዮጵያ ኃይል በማጥቃት ላይ ነው። ጨርሶ TPLF ግን ጠፍቷል፣ ተሸንፏል ለማለት ግን በጣም ይከብደኛል። ምክንያቱም TPLF ጠፍቷል የምንለው በትግራይ ህዝብ ተነጥሎ በትግራይ ህዝብ ሲተፋ ነው። ከዛ በኋላ ሱር የለውም፣ ጠፍቷል ሊባል ይቻላል። አሁን ግን ይሄ ድርጅት አሁንም የተወሰነ ኃይል የትግራይ ህዝብ ይዟል። በማስፈራራት ይሁን በድጋፍ ይሁን የህዝብ ኃይል አለ። ስለዚህ ይሄ ኃይል ጠፍተዋል የሚባለው ህዝቡ ራሱ ሲተፋው ነው የሚል እምነት አለኝ። ግን ጠቅላይ ሚኒስትሩ ባላቸው information፣ ባላቸው እንደ መንግስት ሆነው በደንብ ለሚያዩት ነገር አይተው ያን ነገር ሊናገሩ ይችላሉ። ጨርሰው TPLF ግን ጠፍቷል ወደ ማለት እኔ በእኔ እይታ ማለት ነው አልጠፋም፣ ተዳክሟል፣ ተመቷል። ከ offensive ወይም ደግሞ ከአጥቂነት ወደ መከላከያ ደርሷል። አሁንም በትግራይ ውስጥ አለ። 6 ሚሊዮን የሚያህል ህዝብ በቁጥጥር ውስጥ አድርጎ እየተንቀሳቀሰ ነው። ስለዚህ ይህንን ድርጅት ለማጥፋት ገና አለን የሚል እምነት ነው።
መልካም፣ እንግዲህ ተሸንፏል ማለት ባለፈው በተለይ በጦርነቱ ጊዜ ጦርነት ብቻ ሳይሆን፣ ደብረ ሲና መድረስ ብቻ ሳይሆን በዲፕሎማሲና በ social media ው ላይ ተጽዕኖ ፈጥሮ ነበረ ህወሓት። አሁን ግን ያ መቀዛቀዝ ላይ ይገኛል እና እንዴት አይተውታል?
ልክ ነው። ለምሳሌ በውጭ የነበረው የዲፕሎማሲ እንቅስቃሴው ተመቷል። አሁን መንግስት፣ የኢትዮጵያ መንግስት ወይም የኢትዮጵያ ሕዝብ የበላይነቱ አረጋግጧል፣ ተዳክሟል። ስለዚህ እነሱም የነበራቸውን ህዝብን መውረር፣ ሁሉ ነገር ማድረግ ከዛ ተመተው ሄደዋል። ስለዚህ በዲፕሎማሲ በደንብ አድርገው ተጠቅተዋል የሚል እምነት ነው ያለኝ እና ፕራይም ሚኒስትሩ እንዳሉት ትክክል ነው።
ከዚህ በኋላ ያንሰራራሉ ብለው ያስባሉ?
የትግራይን ህዝብ በትግራይ ህዝብ እስካልተተፉ ድረስ ሊጠፉ አይችሉም። ካልጠፉ ደግሞ ለኢትዮጵያ ህዝብ ጠንቅ የሆነ ድርጅት ነው። ለአፍሪካም ይሁን ለኢትዮጵያ፣ በተለይ ለጎረቤቶች መዳኛ የሌለው ቁስል ነው። ሁልጊዜ ደም ከመፍሰስ ወደኋላ የማይል ድርጅት ስለሆነ ችግር ይፈጥራል። ስለዚህ መጥፋት አለበት የሚል እምነት ነው ያለን። ገና አልጠፋም፣ ማጥፋት አለበት።
የትግራይን ህዝብ ከህወሓት እንዴት ነው መነጠል የሚቻለው?
በጣም ጥሩ። አሁን ያለው ምንድን ነው? አሁን ዘመቻው ምንድን ነው የነበረው? የህብረ ብሔራዊ አንድነት ዘመቻ ነው። ስለዚህ የትግራይ ህዝብ ከሌላው ኢትዮጵያዊ ህዝብ አብሮ በአንድነት ሊሰለፍበት የሚያስችል እንቅስቃሴ እያደረግን ነን ወይ የሚለው ጥያቄ እኔ ጥርጣሬ አለ። ምክንያቱም ይህንን ህዝብ አማራጭ እኔ ከ TPLF የተሻለኝ የኢትዮጵያ መንግስት ነው ብሎ TPLF ን ትቶ መንግስትን አቅፎ ይህንን ድርጅትን የሚያጠፋበት መንገድ አልሰራም። ይሄ ድርጅት TPLF ወሮ ተወረርኩኝ የሚል፣ አስለቅሶ የሚያለቅስ፣ ዘመድ ሆኖ ወይም ደግሞ በኃይል፣ በገንዘብ፣ በተለያየ መንገድ እንደ እስስት መልኩ እየለዋወጠ በጣም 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 ሊጨበጥ የማይችል በጣም በጣም አጭበርባሪ የሆነ ድርጅት ነው። በዚህ ታክቲኩ እኛ ገና ገና አልደረስንበትም። አሁንም ህዝቡ እያጭበረበረ ነው። የበዛ ህዝብ እንዲነጠል አልሆነም። ምክንያቱም እኛ ይህንን ህዝብ ወደ እኛ እንዲታቀፍ ምንድን ነው ያደረግነው? ለትግራይ ህዝብ ያቀረብነው ፓኬጅ ምንድን ነው? እሱ ሾልኮ የሚወጣበት ኮሪደር ፈጥረናል ወይ? ለምሳሌ አሁን ጨንቆት ከ TPLF በሮ የሚወጣ የሚቀበለው ኃይል አለ ወይ? አይዞ የሚለው ከመንግስት ይህንን ነገር መቅረብ አለበት። በዚህ አይነት ለሚታገሉ፣ ለ TPLF ለሚጣሉ፣ የደካማ ጎኑን የሚያውቁ ኃይሎች አደራጅቶ በኢኮኖሚ፣ በወታደር፣ በ military ም፣ በተለያየ በ information እየረዳ አማራጭ የሚያገኝበት፣ ይሄ ህዝብ ከ TPLF የሚሸሽበት መንገድ ገና አልተደረገም። በዚህ መንገድ አሸንፎናል የሚል እምነት ነው ያለኝ። ለምን? ይህ መንግስት ሰላም ለመፍጠር ነው የሚታገለው፣ አንድነት ለመፍጠር ነው የሚታገለው። ለምንድን ነው ያልታቀፈው? Why የ TPLF ፕሮፓጋንዳ ሊስበው ቻለ? ይሄ በማስፈራራት ይሁን በተለያየ ይሁን በማስፈራራት ወይም ደግሞ ጥቅምን በማግኘት የእሱ ደጋፊዎችን በማግኘት እንዴት exist ሊያደርግ ቻለ? ይሄ መንግስት በደንብ አድርጎ አጥንቶ መንቀሳቀስ አለበት። እኛም as ትግራይ ዲሞክራሲያዊ ፓርቲ በጽሁፍ በተደጋጋሚ አቅርበናል። ለጠቅላይ ሚኒስትር ይሁን ለትግራይ ጊዜያዊ አስተዳደር የነበረው፣ አዲስ አበባ ለሚኖረው ህዝብም፣ ለከንቲባዋ ወይዘሮ አቤቤ፣ ማነው፣ አዳነች አቤቤ ጽፈናል፣ አቅርበናል። እና ውጭ ያለው የትግራይ ህዝብ እንኳን ለማሸነፍ አልቻለም። ለምንድን ነው የ TPLF ተከታይ የሚሆነው? የማን ድክመት ነው? ይህ መመርመር አለበት፣ መመርመር አለበት። በቃ ህዝቡ ከ TPLF ጋር ነው ሲባል ለምንድን ነው TPLF የሚከተለው? ለምን እኛን አይከተልም? ስለዚህ እኛ ድክመት አለን። ይህንን መርምረን አይተን ይሄ ወደ እኛ አሰልፈን ይህንን ድርጅት በህዝቡ እንዲጠፋ ማድረግ አለብን። ካልሆነ በስተቀር የታየ ነው በታሪክ፣ በህዝብ የሚደገፍ ጉሪላ ወይም ደግሞ የትጥቅ የሚያካሄድ ኃይል ሊጠፋ አይችልም፣ ህዝብ እስከደገፈው ድረስ። ስለዚህ ያ ህዝብ ወደ እኛ እንዲሰለፍ፣ ሞራል እንዲኖረው፣ እንዲደፍር፣ TPLF ን እንዲያጋልጥ የሚደረገው ትግል ትንሽ ነው። ስለዚህ አሁን ይሄ ህዝብ የለም የቀረበለት ፓኬጅም አሁን ስናይ በቃ አሁን እኮ በፓርላማ ይሁን በማንም ይህንን ህዝብ በቃ ግምት ውስጥ የሚያስገባው እኔ አላይም ያለው ከ TPLF እኩል ነው። በቃ terrorist ኡ ማን ነው? ህዝብ ነው ወይስ TPLF ነው? እና ህዝቡ እስራት፣ አዎ፣ ለምን ታስራላችሁ? ገንዘብ ለማግኘት ለምን ዝም ብላችሁ የትግራይን ታስራላችሁ ብለዋል ጠቅላይ ሚኒስትሩ። መፍታትም እያየን ነው፣ እየፈቱ ናቸው። ግን ጨርሰው በተግባር መታየት አለበት። በሙሉ መፈታት አለበት። ህዝቡን politically እንዲያምን ማድረግ አለብን እንጂ ፈርቶ እንዲቀበለን የምናደርገው ከሆነ ከ TPLF አንለይም ማለት ነው። ስለዚህ ህዝቡ politically እኛ እንዲደግፈን ማድረግ አለብን እና ይህንን ደክመናል የሚል እምነት አለኝ እና ይሄ ነው።
መንግስት ለትግራይ ህዝብ አላደረገም ብለው የሚሉት ነገር አለ ወይ በዚህ 3 ዓመት ውስጥ?
እኔ ምልሽ ምንድን ነው፣ የእርዳታ እንዲገባለት ያደርጋሉ። ግን እርዳታው ማን ነው የሚቀበለው? ወደ ህዝቡ ይቀርባል? ያገኘዋል ወይ ህዝቡ? ከዛ ሸሽቶ የሚመጣስ shelter ሰጥተህ የሚያርፍበት አድርገህ የተማረከውን እንደገና አደራጅተህ እንደገና ተመልሶ ኃይል ሆኖ TPLF ን እንዲያስወግድ ቢደረግ ኖሮ ጥሩ ነበር። እኔ ምንም አላደረገም አይደለም፣ ያደረገው ነገር አለ። ህዝቡ የሚስብ፣ ህዝቡን ወደ እሱ የሚያስታቅፍ ነገር ሆኖ ግን አልተገኘም እስካሁን ድረስ።
ለምንድን ነው?
ለምሳሌ ኤሌክትሪክ ተከልክሏል፣ ሁሉም ነገር ተከልክሏል። ግን TPLF ምንድን ነው የሚለው? ይሄ ሁሉ ያደረገ አብይ ነው። በቃ ህዝብ prime minister ኡ ከህዝቡ ለመነጠል TPLF ያላደረገው ነገር የለም። እኛን የምንቃወመው ድርጅቶችም ከህዝቡ እንዲነጥል TPLF የማያደርገው ነገር የለም። ስለዚህ ይህንን ድርጅት ከህዝቡ እንዳይነጥለን ምንድን ነው ማድረግ ያለብን? በዛ ተበሳጭቶ ይሄ ህዝብ አይረባም፣ ይሄ ህዝብ ምንም እኛን ብሎ ተስፋ ከመቁረጥ ምንድን ነው መደረግ ያለበት? የህዝቡን ልብ ሰብረህ ህዝቡን ወደኛ አማራጭ አድርጎ እንዲመርጠን እንዲይዘን ከማድረግ ወደኋላ ማለት የለብንም ማለት ነው እንጂ ለህዝቡ አንዳንድ የሚጠቅም ነገር አልተደረገም ብዬ ለመናገር አልችልም።
ምናልባት ከጦርነቱ በኋላ ይሆናል የመብራትና ወይም የሌሎች አገልግሎቶች መቋረጥ የመጣው። ከዛ በፊት ግን ለውጡ ከመጣ ጊዜ ጀምሮ ዶክተር አብይ ለትግራይ ህዝብ ያላቸውን አክብሮት ከመግለጽም ባሻገር ህወሀት የሰራውን ወንጀል ይቅር እስከ ማለት በመድረስ ለትግራይ ህዝብ ያላቸውን ክብርም አሳይቷል። ሌላው የኢትዮጵያ ክፍልም እንደዚሁ፣ ማህበረሰብም እንደዚሁ ነው ያሳየው። በቃ ይቅር ተባብሎ ለውጡ እንዲቀጥል ጉዞ በተጀመረበት ሰዓት ነው ህወሀት ግን ያንን ረግጦ የሄደው። ከዛም በኋላ ማህበረሰቡ፣ የትግራይ ህብረተሰብ ማህበረሰብ መከላከያንም በማጥቃት ተሳትፏል የሚልም መረጃዎች እየወጡ ነበረ። ምን ያህል መከላከያው እዛ ቆይቶ ማህበረሰቡንም እንዳገለገለ እና መከላከያው ባለውለታ እንደሆነ እየታወቀ የትግራይ ህዝብ ሊያቅፈው አልቻለም። ያ ያልቻለበት የመንግስት ስህተት ነው ወይ? መንግስት ለዛ አካባቢ ምንም ስላላደረገ ነው ወይ? በጀት በተሻለ መንገድ እየተለቀቀ ልማትም እየተካሄደ ነበር። አንዳንድ መንገዶች ከለውጡ በኋላ የተሰሩ መንገዶች ሁሉ እንደነበሩ እዛ አካባቢ ሄደን አይተናል። ለውጡን ሙሉ በሙሉ ተቀብለው ነበረ። መንግስት ከዚህ በላይ ምንድን ነው ማድረግ የሚችለው?
አሁን ምለው ምንድን ነው፣ ልክ ነው። አንድ ጊዜ
የትግራይ ህዝብን ለማቀፍ ከዚህ በላይ ምንድን ነው ማድረግ የሚችለው?
ምልሽ ምን መሰለሽ፣ TPLF እኮ በቀጥታ በወታደራዊ ኃይል ተመቶ ብትንትኑ ውስጥ ገብቶ ነበር። እንደገና ተመልሶ ለማንሰራራት የሞከረው ግን ፖለቲካ አልተሰራም። የ TPLF ኔትወርኮችን ፖለቲካ ላይ dismantle ለማድረግ አልተቻለም። እኛ ከሆነ አስተያየት እኮ ሰጥተናል። የነበረው ድክመት ይህንን ነገር ድክመት እኮ ገልጸናል። ለምሳሌ አንድ ጊዜ የከንቲባዋ ወይዘሮ አዳነች አቤቤ እና ብርሃኑ ጁላ፣ ሌተና ሜጀር ጀነራል ናቸው፣ ሌተና የጦር መሪ ማለት ናቸው። ሁለቱ ስብሰባ አድርገው ነበር እና የብልጽግናም የእኛም ሲቪክ ማህበራትም ሰብስበው ነበር። በዛን ጊዜ እነ ዶክተር ብርሃኑ ነጋ፣ ማነው ዶክተር ሙሉ ነጋ፣ I'm sorry፣ ዶክተር ሙሉ ነጋ እዛ ሀሳብ ሲያቀርቡ የትግራይ ህዝብ አውሯል፣ ምንም ሊሰማን አይችልም ምናምን ብለው ሲናገሩ እሳቸው ያሉት ግን ምን ያላደረገ ነው የትግራይ ህዝብ? የትግራይ ህዝብ እኮ በሽሬ ስንገባ ወደ 200 የሚሆን መትረየስ ይሄው TPLF የሰጡን ብሎ ያስረከበ ህዝብ ነው። አክሱም እንደርታ በጠቅላላ ትጥቁ በፍጹም ከኛ ጋር ነው የተሰለፈው ብለው አስቀምጠዋል። ግን እናንተ ስራችሁ አልሰራችሁም ነው ያሉት። እውነት ነው። እስካሁን ድረስም እኒህ ጀነራል በጣም ነው የምመሰግናቸው። በዚህ አይነት ያለው ትክክል አይተውታል የሚናገሩት። ምክንያቱም politically አልተሰራም። እዛ ተሄዶ ብዙ ነገር ብዙ ነገር ተሰርቷል። እኛ ያፈረናቸው ጠቅላላ አባሎቻችን ሳይቀሩ ነው ሰራዊቱን ሲወጣ የተበሉት፣ ተበልተዋል። እንደገና ደግሞ ሸሽተው ሰራዊቱ ከመቀሌ ሲወጣ TPLF እንዳያጠቃቸው ሸሽተው የመጡት እንኳ እንኳን ደህና መጣችሁ ብሎ የተቀበላቸዋል አልነበረም። ስለዚህ የነበረው በቃ ደጋፊዎቻችን እንደገና ተበልተው ከ TPLF መጠጋት ነው መዋጫው። ስለዚህ ይህንን ከሆነ ታዲያ ምን እናድርግ? ከማናውቀው መልአክ የምናውቀው ሰይጣን ይሻላል የሚል ነው የወሰደው ሁሉ። ስለዚህ አሁን politically የተሰራ ነገር ብዙ ድክመት አለ፣ እዛ መንቀሳቀስ አለብን የሚል እምነት ነው ያለኝ እና ድክመት ነበረ በዛ።
ምንድን ነው መፍትሄው ብለው የሚያስቡት? እስቲ መፍትሄዎቹ ላይ እስቲ እንነጋገር።
እኔ መፍትሄው የምለው ምንድን ነው? በቀጥታ TPLF የ TPLF ን ተፈጥሮ በደንብ አድርገው ደካማ ጎናቸውን የሚያውቁ ኃይሎች ተደራጅተው political እና የ military ኢኮኖሚ ድጋፍ እየተደረገላቸው ህዝቡን የሚያስተምሩ፣ የ TPLF ጉድለትን በማስረዳት ህዝቡ ወደ አማራጭ እንዲኖረውና ወደ እነሱ ቀርቦ ለብልጽግናም ይሁን ለሌላ ፓርቲም ይሁን ትግራይን ወክለው የሚንቀሳቀሱ ትልቅ ድጋፍ መሰጠት አለበት። አብሮ መስራት አለበት ብልጽግና። ይህንን ተደርጎ ከተሰራ መፍትሄ አለ። አሁን ግን ብታይ ለምሳሌ ምንድን ነው ፓኬጁ የምለው፣ ለምሳሌ አሁን ክልል የትግራይ ክልል ፈርሷል። አሁን ይሄ በህዝቡ ምን አይነት ሰባራ ነገር ይፈጥራል? Mind ምን አይነት አእምሮ ነው?
የማን ጥፋት ነው? የክልሉ መፍረስ የማን ጥፋት ነው? የማን ጥፋት ነው ክልሉ መፍረስ?
አሁን የ TPLF ጥፋት እንዳትይ፣ TPLF terrorist ብለነዋል። ገባሽ? TPLF የሚያደርገው ነገር መበተን መጥቶ በሙሉ በአማራው ህዝብ ላይ፣ በአፋር ህዝብ ላይ አእምሮ የሰራው TPLF በተለይ የ10 ዓመት፣ የ15 ዓመት፣ የ12 ዓመት እድሜ ያላቸው፣ የ5 ዓመት ልጆች ያላቸው በአእምሯቸው ምን አይነት እንደሚቀረጽ አስቢ። ገና ለ30 ዓመት፣ ለ20 ዓመት ይህንን አንጎል ይህንን አእምሮ ለመቀየር ትግል የሚያስፈልገን ሆኗል። TPLF ብዙ የቤት ስራ እየሰራ ነው፣ እየሰጠ ነው።
ግን terrorist ነው።
ስለዚህ ይህንን የሚያደርገውን ነገር እንዳለ ሆኖ እሱን መነጠል ያስፈልጋል። መራራውን ቢሆን እየወሰድን ማለት እየተቀበል ይህንን እስካልተደረገ ድረስ TPLF ያደረገውን ካደረግ ለውጥ የለው። እንደዛ ነው።
እንግዲህ እንደ አገር እንደ ኢትዮጵያ መንግስት በፓርላማ አስወስኖ እንደ ሽብርተኛ ያስወሰነበትን ፓርቲ የትግራይ ህዝብ ግን ፓርቲ ነው ብሎ ከተቀበለ እዚህ ጋር ማን ያፈረሰው?
ክልልነቱን ማን ያፈረሰው? ህዝቡ በራሱ የተቀበለው እኮ ቴሮሪስት የተባለውን ወይ ሽብርተኛ የተባለውን ህወሀት ነው አይደለም?
አሁን ያለው
ስለዚህ አሁንም ህወሀትን ታግሎ መጣል የሚችለው አንድና አንድ ህዝቡ ነው። ህዝቡ እምቢ ማለት አለበት።
አሁን ህዝቡ እምቢ ለማለት ኮሪደር መሰረት ማቅረብ አለብሽ። እሱን የሚመርጥሽን መንገድ፣ እሱ የሚያቀርብሽን መንገድ መፈለግ አለበት። ለምሳሌ ምን ያህል አጥፊ ድርጅት እንደሆነ prime minister ኡ ሲናገሩ ሰራዊት፣ የኢትዮጵያ ሰራዊት ራሱ የድርጅቱ አገልጋይ ያደረገ ኃይል ነው። መቀሌ ሆኖ የኢትዮጵያን ህዝብ እንዴት አድርጎ በክልሎች በብሔረሰቦች እንደሚያማታ ቁልጭ አድርገው ገልጸውታል። በጣም የገረመኝ ግን ትግራይ ሰላም ነበር ማለታቸው ነው። ለትግራይ ለኢትዮጵያ ህዝብ በሙሉ ይህ ሁሉ ሲሰራ የነበረ ኃይል በትግራይ ህዝብ ጭቆና እንዳላደረገ መገመት አይገባም። ወደዚህ ሁሉ ነገር ለመድረስ እኮ ርካቡ ምን ነበር? ወደ በቅሎ ልትሰቀል ከሆነ ርካብ ነው የምትረግጠው አይደለም? የትግራይ ህዝብ መጀመሪያ የተረገጠው ርካብ የሆነው የ TPLF ርካብ ማን ነው? የትግራይ ህዝብ ነው። ቀጥቅጦ ይሄ በሙሉ በሰራዊት የነበረ፣ በኢትዮጵያ ሰራዊት የነበረ ወደሱ ወስዶ የነበረው በሙሉ ሰላይ በሙሉ ሂዶ ትግራይ ውስጥ ነው የተቀመጠው። ስለዚህ አንድ በአንድ ተይዟል። ይሄ ህዝብ እንዴት አድርጎ እንደ ንብ ከበው እንደያዙት ግምት ውስጥ መግባት አለበት። Prime minister ኡም ይህንን እንዲያዩት እፈልጋለሁ፣ እንዲያዩት እፈልጋለሁ። ሌላውን ከትግራይ ውጭ እንኳን ይህ ሁሉ የበጠበጠ ኃይል ለትግራይ ህዝብ እንዴት እንደሚያደርገው እዛ ያለ ህዝብ ነው። ስለዚህ ይሄ ህዝብ ኃይለኛ ነው። ይሄ ድርጅት ምንድን ነው የወሰደው? አንድ ጊዜ ፕሮፌሰር መስፍን ወልደማርያም፣ እግዚአብሔር በሰማይ ይቀበላቸው፣ ያቀረቡት ነገር ነበር። አንድ ኤሪክ ፍሮም የሚባለው አዋቂ የተናገረውን አቅርበው አንድ ኃይለኛ ጠቅልሎ ህዝቡን ጨቁኖ የሚይዝ ካለ ያ ተጨቋኝ ህዝብ ወደ ምን የሚል እምነት ያደርሳል? አይ ከዚህ መንግስት ማንፈራገጥ ለመመላለጥ ነው። ስለዚህ የሚያዋጣው መለማመጥ ነው ብሎ ያምናል። ስለዚህ መፍትሄው ለዚህ ጭቁን ህዝብ መመላለጥ ማነው እሱን መመሳሰል ነው እንጂ ሌላ መፍትሄ የለም። ምክንያቱም ለዚህ ድርጅት አንድ ቀን ከተቃወምሽ በነጋታው ትገደያለሽ። ፍራቻ ውስጥ ከቶታል። ስለዚህ ከ TPLF ከመመሳሰል በስተቀር ሌላ መፍትሄ የለኝም ብሎ የቆመ። ስለዚህ TPLF ን ማሸነፍ እንደሚችል የሚያሳምን ፖለቲካ፣ የሚያሳምን እንቅስቃሴ መደረግ አለበት። እዚህ ፍራቻ ውስጥ ነው የገባው። ሌላው በ TPLF እኮ፣ TPLF እኮ identity ሆኗል በትግራይ። TPLF ካልሆንክ ማንም ስራ አታገኝም። እንደ ትግራይም ለመንቀሳቀስ አትችልም። ስምህ ባንዳ ነው። መነጠል ደግሞ ሲችሉበት፣ ለምሳሌ prime minister ኣችንን ለመነጠል የሚያደርጉት ነገር እያየ ነው። ስለዚህ ይሄ ድርጅት ከቀበሌ እስከ ጎጥ ነው ህዝቡ እንዲህ አድርጎ የያዘው። በጾታ፣ በእድሜ፣ በስራ፣ በተለያዩ ገበሬ በገበሬ፣ ነጋዴው በነጋዴ፣ ምሁር በትምህርት ቤት፣ ተማሪ ቤት በሙሉ ተይዟል። ቫኪዩም የለም፣ ስትይዘው ሰው የለም። ስለዚህ ማድረግ ያለብን ምንድን ነው? ይህንን ኔትወርክ መስበር ቀላል አይደለም። ትዕግስት ያስፈልጋል። ሌት ተቀን ደግሞ መጣር ያስፈልጋል። ፖለቲካና ኢኮኖሚና military እኩል እንዲሄዱ ማድረግ አለብን። ይሄ ነው መፍትሄው። ካልሆነ በስተቀር እባክህ ይሄ ጁንታ ሆኗል ህዝቡ፣ TPLF ሆነዋል ካልከው እሱ ተስፋ የቆረጠ ህዝብ ነው። በውጭ ያለው አንድ ናቸው አስተሳሰብ እንዳልኩሽ ከታች ጀምሮ እስከ ፕሮፌሰር ደሞዝ የሚከፍለው TPLF፣ ቆሞ ለመሄድ የሚችል TPLF፣ ከ TPLF ከወጣ ህይወት የለውም። እንደዛ ነው እንዲያምን የተደረገው። እና ይህንን ለመለወጥ ትልቅ ትግል ያስፈልጋል። እንደዚህ እናደርግልሃለን ነው ተብሎ የሚያየው አማራጭ ኃይልም ደግሞ እንዲያይ መደረግ አለበት። ይሄ ነው የምለው። ስለዚህ አሁን ስለ መሬት ስለ ምናምን ሳይሆን TPLF ን ለማስወገድ ዘመቻ መሆን አለበት። እሱ ደግሞ ኢትዮጵያ ህብረ ብሔር አንድነት በሚጠብቅ ነው። አሁን እኮ በተለይ በአማራና በአፋር ያለው ህፃን በሙሉ እኮ በቃ ትግራይ የሚባል አውሬው ነው እንዲያይ ነው የሚደረግ ያለው። እንደዛ ነው ደግሞ ህፃን የሚቀረጸው። እኔ ደግሞ አይስ ዘመቻ ሲባል በኢትዮጵያ ባህል ብዙ ዘመቻዎች አይቻልም። አንዱ ክፍል ወደ አንድ ክፍል እንዲዘምት ይደረጋል። ጠፈር አይተውም። አንዲት ብርጭቆ እንኳን አይተውም። የቤት ከዘመቻ ሲመለስ ምን ይዘህ መጣህ ነው የሚለው ማን ነው እንጂ ወረህ መጣህ ብሎ የሚቆጣ የለም። ደግሞ ቤትህ ሲወረር አብረህ ወረር ነው የሚለው ባህላችን። ይሄ ባህል ይዘን ነው፣ ይሄ ባህል ይዘን ነው።
አቶ መኮንን፣ አሁን ስለ ፕሮፓጋንዳ የትግራይ ህዝብ እንዲጠላ ተሰርቷል ካሉት ፕሮፓጋንዳ ተሰርቷል ካሉት በላይ የህወሀት ሰዎች የሰሩት ፕሮፓጋንዳ የሀገርን ክብር የሚነካ አልነበረም ወይ? ህዝብን የሚያዋርድ፣ ሃይማኖትን የሚያዋርድ ፕሮፓጋንዳ አልሰሩም ብለው ያምናሉ? የህወሀት ሰዎች ሰርተዋል። ስለዚህ ውጊያው የነበረውም ደግሞ እሺ።
በልጦናል ነው የምለው እኔ፣ ገባ?
አዎ፣ ግን አፋር አሁን እርሶ ሲናገሩ አፋር ላይና አማራ ላይ፣ አፋርና አማራ ላይ ያሉ ህጻናቶች፣ ወጣቶች ለትግራይ ህዝብ ያላቸው አመለካከት ትክክል አይደለም ከተሰራው ስራ አንጻር ነው እያሉ ያሉት።
በቃ misunderstand አድርገሽኛል። TPLF ያደረገውን አይተዋል። እነዚህ ህፃኖች በ TPLF ሲወረሩ፣ እናቶቻቸው ሲደፈሩ፣ እህቶቻቸው ሲደፈሩ አይተዋል። ይህንን አንጎል ለማስተካከል ብዙ ኃይል ሊፈልገን ነው ነው የምልሽ ያለ፣ ገባሽ?
መልካም።
እንጂ TPLF ያደረገው አይደለም ማለት አይደለም። ስለዚህ ይሄ ድርጅት ቅድም እየቻለሁ ሰይጣን ጠቅላላ ሀገራዊነት የለው፣ ሰብአዊነት የለው። ስሚ፣ አንቺ አንዲት እናት ስትደፍሪ እኮ እናትሽ እዛ ቁጭ ብለዋል። እናትሽ እዛ እንደተደፈረች ቁጠሪ። ይህንን የሚያስብ ኃይል ነው። ስለዚህ TPLF ያድርገው አያድርገው በ TPLF ምክንያት ስርዓት ሲበላሽ ህዝቡ እርስ በራሱ ሊዋረድ ይችላል። TPLF ሊወር ይችላል። ግን መንስኤው ምክንያቱ ማን ነው ብትይ ሌላ ሊሆን አይችልም፣ TPLF ነው። ስለዚህ ይሄ ኃይል የትግራይ ህዝብ እንዳልሆነ ማስተማር አለብን። ይሄ ድርጅት ነጥለን እንደምንጠፋው ህዝባችንን መንገር አለብን። አለበለዚያ በዚህ ተናደሽ ትግሬ ገዳይ የምትይ ከሆነ ነገ ትግሬ ኢትዮጵያ አይሆንም። ይህንን መጠንቀቅ አለብን ነው፣ ገባሽ? ስለዚህ መራራ እንኳን ቢሆን ይህንን ነገር ለመለወጥ ነው መታገል ያለብን። ልጆቻችን አእምሯቸው እንዳይበላሽ። በትግራይ ውስጥ ያለው ህፃንም እንደዛ ነው። TPLF የሚያንጸው ያለ አማራ አፋር መጣብህ፣ አብይ መጣብህ እያለ በዛ ፍራቻ ነው። ይህ ህፃን 5 ዓመት 4 ዓመት ያደረገ የትግራይ ልጅ ጥላቻ ነው ተሸክሞ የሚሄድ ያለ። ነገ ይሄ ህዝብ እንዴት አድርገን ነው አንድ የምናደርገው? ይሄ ራሱ የቤት ስራ እየሰጠን ነው TPLF እና እኛ ከዛ በላይ፣ ምክንያቱም terrorist ነው ይሄ ድርጅት አንድ ጊዜ ስም ሰጥተነዋል። እሱ የሚያደርገው ነገር እንዳለ ሆኖ ግን በአንጻሩ ይህንን ለማጥፋት ብርታት ያስፈልገናል። ከልክ በላይ እሱን የሚዳከምበት መንገድ፣ እዛ ያለው የሚጠቀምበት ያለ ህዝብ ደግሞ ከእሱ እንዲነጠል የማያባራ ትግል ማድረግ አለብን የሚል እምነት አለ።